ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምናላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ጉበታችሁ በመርዝ የተሞላ መሆኑን የሚያሳዩ ሰባት ምልክቶችን እናም በተፈጥሮ እንዴት ማጽዳት ወይም ደግሞ መመለስ እንደሚቻል በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ ከዚህ ቪዲዮ ጋር በተያያዘ ጥያቄያችሁን በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። ጉበታችን የሰውነታችን ዋና መርዝን ማስወገጃ አካል ነው። ደምን ያጣራል፣ መርዛማ ንጥረ ነገሮችን ያስወግዳል እናም ንጥረ ምግቦችንም ያሰራጫል። ነገር ግን በደካማ አመጋገብ፣ በጭንቀት፣ በብክለት፣ በመድኃኒቶችናም በአልኮል ምክንያት ጉበታችን ጫና ሊበዛበት ወይም ደግሞ ሊዝል ወይም ሊደክም ይችላል። ጉበታችን በ toxin ወይም ደግሞ በመርዛማ ንጥረ ነገሮች የተሞላ መሆኑን የሚያሳዩ ሰባት የማስጠንቀቂያ ምልክቶችን እናም የጉበትን ተግባርን በተፈጥሮ እንዴት ማስተካከል እንደሚቻል እነግራችኋለሁኝ። አንደኛ የማያቋርጥ ድካም ወይም ደግሞ የአእምሮ ጭጋግ ነው። መርዛማ ጉበት ቆሻሻን ለማጣራትናም ለኃይል በቂ ግሉኮስናም አስፈላጊ ንጥረ ነገሮችን ለማምረት ይቸገራል። የመርዛማ ንጥረ ነገሮች ክምችት በአንጎል ላይም ተጽዕኖን ሊያሳድር ይችላል። ይህም ወደ ትኩረት ማጣትናም የአእምሮ ጭጋግ ያመራል። ምልክቶቹም ከእንቅልፍ በኋላም ቢሆን ሁልጊዜ ድካም መሰማት፣ ትኩረት ለማድረግ መቸገርና የስሜት መለዋወጥ ይከሰታል። ታዲያ መፍትሄው ምንድነው? ጠዋት ላይ የሎሚ ውሃን መጠጣት መርዝ ማስወገጃ ኢንዛይሞችን ይደግፋል። ቅጠላማ አትክልቶችን እንደ spinach ና ጎመንን በመጨመር ኃይልን በተፈጥሮ ማሳደግም ይቻላል። የጉበትን የስራ ጫና ለመቀነስ ደግሞ አጭር ጾምን መጾም ወይም ደግሞ ጊዜያዊ ጾም ማድረግም ጥሩ ነው። ሁለተኛ የሆድ መነፋት፣ ጋዝናም የምግብ አለመፈጨት ነው። ጉበት ስብን ለማፍረስናም ቆሻሻን ለማስወገድ የሚረዳውን ሐሞትን ያመነጫል። ሲደክም የሐሞት ምርት ይቀንሳል። ይህም የምግብ መፈጨት ችግርንናም የሆድ መነፋትን ያስከትላል። የሚከሰተው ምልክቶችም ቅባት ምግቦችን ከበላችሁ በኋላ የሆድ ምቾት ማጣት ይከሰታል። እንደ ጋዝ፣ የሆድ ድርቀት ወይም ደግሞ የደረት ህመም ሊከሰት ይችላል። በፍጥነት የመጥገብ ስሜትም ይከሰታል። ታዲያ መፍትሄው ምንድን ነው? ለሐሞት ፍሰት የ dandelion ወይም ደግሞ የዝንጅብል ሻይን መጠጣት፣ fermented ምግቦችን እንደ እርጎ ወይም ደግሞ ኪምቺን መመገብ ለአንጀት ጤና በጣም ወሳኝ ነው። የተቀነባበሩ ምግቦችንና ስኳርን ደግሞ ማስወገድ ያስፈልጋል። ሶስተኛ ያልተገለጸ ክብደት መጨመር ወይም ደግሞ የሆድ ስብ ነው። መርዛማ ጉበት ስብን በብቃት ለመለወጥ ይቸገራል። ከመጠን በላይ መርዛማ ንጥረ ነገሮች በስብ ህዋሶች ውስጥ ይከማቻሉ፣ በተለይም በሆድ አካባቢ እንደ መከላከያ ዘዴ። የሚከሰተው ምልክቶችም ግትር ወይም ደግሞ የማይቀንስ የሆድ ስብ ይከሰታል። ሳይበዛ በመብላት ክብደት መጨመር እናም የ insulin resistance ይከሰታል። ታዲያ መፍትሄው በምትመገቡት ምግብ ላይ እርድናም ቁንዶ በርበሬን መጨመር። በእርድ ውስጥ የሚገኘው curcumin የጉበት መርዝ ማስወገጃ ኢንዛይሞችን ያሳድጋል። የ cruciferous አትክልቶችን እንደ ብሮኮሊ እናም ጎመንን በመመገብ የስብ metabolism ንም መደገፍ አለባችሁ። እንዲሁም አዘውትራችሁ የአካል ብቃት እንቅስቃሴን ማድረግ ያስፈልጋል። አራተኛ የቆዳ ችግሮች ነው። ብጉር፣ ማሳከክ ወይም ደግሞ ሽፍታ ሊሆን ይችላል። ጉበት መርዛማ ንጥረ ነገሮችን ማስወገድ በማይችልበት ጊዜ በቆዳ በኩል ይወጣሉ። ይህም ወደ ብጉር፣ እንደ eczema እናም psoriasis ወይም ወደ ማሳከክ ያመራል። ምልክቶቹም የማያቋርጥ ብጉር ወይም ደግሞ የቆዳ መበላሸት፣ የሚያሳክክ ቆዳ ወይም ደግሞ የደረቁ ቦታዎች፣ ቢጫማ ቆዳ። ይህ የ jaundice የመጀመሪያ ምልክት ነው። ታዲያ መፍትሄው በቂ ውሃ ከ cucumber ወይም ደግሞ ከ mint ጋር መጠጣት እርጥበትን ለመስጠትና መርዝን ለማስወገድ ይረዳል። ሰው ሰራሽ ኬሚካሎች ወይም ደግሞ ሽቶዎች ያሉባቸውን የቆዳ እንክብካቤ ምርቶችን ደግሞ ማስወገድ። አምስተኛ ደግሞ መጥፎ የአፍ ጠረን ወይም ደግሞ የሰውነት ጠረን ነው። የተጎዳ ጉበት የአሞኒያ ክምችትናም የመርዛማ ንጥረ ነገሮች ፍሰትን ሊያስከትል ይችላል። ይህም ጥሩ ንጽህና ቢኖርም መጥፎ የአፍ ጠረን ወይም ደግሞ ያልተለመደ የሰውነት ጠረንን ያስከትላል። ምልክቶቹም ቆምጣጣ ወይም ደግሞ የብረት ሽታ ያለው እስትንፋስ፣ ጥርስ ከተፋቀ በኋላም የሚቀር ሽታ እንዲሁም ደግሞ የተለየ የሰውነት ጠረን ይከሰታል። ታዲያ መፍትሄው ምንድን ነው? ሽታን ለማስወገድ parsley ወይም ደግሞ የ fennel ዘሮችን ማኘክ፣ በክሎሮፊል የበለጸጉ ምግቦችን እንደ የስንዴ ሳር ወይም ደግሞ spirulina ን መመገብ፣ ጉበትን የሚያስጨንቅ ከፍተኛ ፕሮቲን ከመጠን በላይ ከመመገብ ደግሞ መቆጠብ ያስፈልጋል። ስድስተኛ ደግሞ ጥቁር ሽንት ወይም ደግሞ ፈዛዛ ሰገራ ነው። የሐሞት ፍሰት ሲታገድ ወይም ደግሞ ሲቀንስ የሽንትናም የሰገራ ቀለም ላይ ተጽዕኖን ያሳድራል። ጥቁር ሽንት ማለት ብዙ bilirubin ማለት ነው። ፈዛዛ ሰገራ ደግሞ ያነሰ የሐሞት ቀለም ማለት ነው። የሚከሰተው ምልክቶቹም ቡናማ ወይም ደግሞ ብርቱካናማ ሽንት ይከሰታል። ግራጫማ ወይም የሸክላ ቀለም ያለው ሰገራ እናም አልፎ አልፎ የአይን ወይም ደግሞ የቆዳ ቢጫነት ይከሰታል። ታዲያ መፍትሄው ምንድን ነው? የካሮት ጭማቂን መጠጣት ያስፈልጋል። ይሄ ጉበትን ለማጽዳትናም ሐሞት ፍሰትን ለመደገፍ ይረዳል ማለት ነው። በኮኮናት ውሃ በቂ እርጥበትን ማግኘትና የተጠበሱ እናም የቅባት ምግቦችን ደግሞ ማስወገድ ያስፈልጋል። ሰባተኛ ደግሞ ሽታዎች ወይም ደግሞ መድኃኒቶች ላይ ስሜታዊነት ወይም sensitivity መኖር ነው። መርዛማ ጉበት ኬሚካሎችንና መድኃኒቶችን በብቃት ማጣራት አይችልም። ይህም በፊት የማያስቸግራችሁ ሽቶዎች፣ ጭስ፣ አልኮል ወይም ደግሞ መድኃኒቶች ላይ የበለጠ ስሜታዊ ያደርጋችኋል ማለት ነው። ምልክቶቹም ከጠንካራ ሽታዎች የሚመጡ ራስ ምታት፣ ትንሽ አልኮል ከጠጣችሁ በኋላ ማቅለሽለሽ ወይም ደግሞ የማዞር፣ ለመደበኛ መድኃኒቶች የማይፈለጉ ምላሾች ይከሰታል። ታዲያ መፍትሄው የኬሚካል ተጋላጭነትን መቀነስ፣ የአየር ማጽጃዎችና ሰው ሰራሽ ማጽጃዎችን መጠቀም፣ በአረንጓዴ smoothie ዎች እንደ celery፣ ሎሚ፣ ኪያርና parsley ን አንድ ላይ አርጋችሁ መርዝን ማስወገጃ ጁስንም ቢሆን አርጋችሁ መጠጣት፣ በአጭር የመርዝ ማስወገጃ ጊዜያት እንደ ከ3 እስከ 5 ቀናት ጉበታችሁን ማሳረፍና እንደገና ማስተካከል ያስፈልጋል ማለት ነው። ታዲያ የአንድ ቀን የጉበት መርዝ ማስወገጃ መጠጥ አሰራርን ልንገራችሁ። ቀላልናም የጠዋት ጉበትን ማጽጃ የሚሆን መጠጥ ነው ማለት ነው። የሚያስፈልጋችሁ ግብአቶች ግማሽ ሎሚ፣ አዲስ የተጨመቀ የሎሚ ውሃ ያስፈልጋችኋል። አንድ የሾርባ ማንኪያ apple cider vinegar ያስፈልጋችኋል። ግማሽ የሻይ ማንኪያ የእርድ ዱቄት ያስፈልጋችኋል። መጠነኛ የ cayenne pepper እናም 250 ሚሊ ሊትር የሞቀ ውሃ ያስፈልጋችኋል ማለት ነው። አዘገጃጀቱም ከ7 እስከ 14 ቀናት በየቀኑ ጠዋት በባዶ ሆድ ላይ ቀላቅላችሁ መጠጣት ነው። ጥርሶቻችሁን ለመጠበቅ ደግሞ መምጠጫ ወይም ደግሞ straw መጠቀም ያስፈልጋል። ታዲያ ጉበታችሁን ለመጠበቅናም ለመፈወስ ከተቻለ organic ምግቦችን ተመገቡ። የጸረ ተባይ መርዞችን ማስወገድ ያስፈልጋል። እንደ የህንድ ስር ወይም ደግሞ milk thistle የሚባለውን፣ curcumin ወይም ደግሞ እርድናም የ dandelion root ወይም ደግሞ ስር ያሉ እጽዋትን በአመጋገባችሁ ውስጥ አካቱ። ከመጠን በላይ ስኳርን፣ አልኮልንናም የተሻሻሉ ዘይቶችን ደግሞ አስወግዱ። በደንብ እርጥበት አገኙ፣ ማለትም በቂ ውሃ መጠጣት ያስፈልጋል። ሌሊት ደግሞ የጉበት መርዝ የማስወገድ ሂደትን ለመደገፍ ጥራት ያለው በቂ እንቅልፍን በየቀኑ መተኛት ያስፈልጋል ማለት ነው። ማለትም በየቀኑ ከ7 እስከ 9 ሰዓት እንቅልፍን ማግኘት ያስፈልጋል። ስለዚህ እነዚህን ሁላ በርካታ ነገሮችን በማድረግ መርዛማ ጉበትን reverse ማድረግ ወይም ደግሞ መመለስ እንዲሁም ጤናማ ከሆናችሁም እንኳን ለረጅም ጊዜ የጉበታችሁን ጤና እነዚህን ነገሮች በማድረግ መደገፍ ትችላላችሁ ማለት ነው። ስለዚህ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ።
እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ ደግሞ አይለየኝ እላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስተማሪም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።